ሰላም ሰላም ውድ YouTube ቻናሌ ቤተሰቦቼ እንደምን አላችሁ? ሰላማችሁ በያላችሁበት ይብዛልኝ። ዛሬ በጣም ቆንጆ የሆነ የጌማት አሰራር ይዤላችሁ መጥቻለሁ። ከዚህም በፊት በእርግጥ ሰርችላችኋለሁ፣ ግን ያው ዛሬ ቆንጆ በሆነ መልኩ ይዤላችሁ መጥቻለሁኝ። ወደ አሰራሩ ከመሄዳችን በፊት ለ YouTube ቻናሌ አዲስ ለሆናችሁ እንኳን ደህና መጣችሁ፣ ለነባሮች እንኳን ቆያችሁ፣ እንኳን ደህና ቆያችሁ፣ እንኳን ደህና መጣችሁ እያልኩኝ ወደ አሰራሩ ቀጥታ እንሄዳለን። እና በመጀመሪያ እዚህ ጋር መስሪያዬን አቅርቤያለሁኝ። ከዛንም እዚህ ጋር አንድ ብርጭቆ ለብ ያለ ውሃ እንጨምርበታለን። በመጀመሪያ ለብ ያለ ውሃ ነው የምጨምርበት፣ ምክንያቱም ትንሽ ቀዝቃዛ ስለሆነ። አሁን እዚህ ጋር በሾርባ ማንኪያ 2 ስኳር ጨምርበታለሁ። ለእናንተ ላሳያችሁ ያቀረብኩትና 2 የሾርባ ማንኪያ ደረቅ እርሾ፣ ጨውን በመጠኑ እንዳስፈላጊነቱ መጨመር ይቻላል። እንዲሁም እዚህ ጋር ወተት፣ ደረቁን ወተት ወይም እንዲሁም ደግሞ fresh ም ካለ ችግር የለውም። ውሃውንና fresh ኡን በመጠኑ እኩል በኩል መጨመር ትችላላችሁ፣ እንደ ዱቄታችሁ መጠን ማለት ነው። እና እዚህ ጋር እንደምትመለከቱት ደረቁ ዱቄቱ ወተት ስላለኝ 4 የሾርባ ማንኪያ ጨምርበታለሁ። እዚህ ጋር የበቆሎ ዱቄት ወይም corn flour ይላል። እንግዲህ ይህንን የሚጠቅመንም ጌማቱን ስትጋግሩት ወይም ስትጠብሱት ዘይት እንዳይዝ በሻይ ማንኪያ 2 ጨምሬያለሁ። ዘይት የመምጠጥ ባህሪ ስላለው ነው ማለት ነው። እንዲሁም baking powder በሻይ ማንኪያ ጨምሬያለሁ። Baking powder ኡ አየሩ እንዳይወጣባችሁ ከፈለጋችሁ ዱቄቱን ላይ መጨመር ትችላላችሁ ማለት ነው። እና እዚህ ጋር የምግብ ዘይት 3 በሾርባ ማንኪያ እጨምራለሁኝ። ይህንን በአንድ ላይ ሁሉንም አድርገን እንቀላቅለዋለን። እንዲህ ከቀላቀልነው በኋላ 3 ብርጭቆ ዱቄታችንን እንጨምራለን። እንዲሁም ደግሞ በመጀመሪያ የሚያስፈልገን ውሃ ጨምሬያለሁኝ ማለት ነው። በአጠቃላይ በ3 ብርጭቆ ዱቄት ላይ 2 ብርጭቆ ከሩብ የሚሆን ውሃ፣ ለብ ያለ ውሃ፣ ቀዝቃዛ ያልሆነ ውሃ ነው የጨመርኩበት። በአጠቃላይ ለ3 ብርጭቆ ዱቄት 2 ብርጭቆ ከሩብ ነው የጨመርኩበት ውሃ መጠኑ ማለት ነው። ምን ያህል ላድርግ ቀጠነ ወፈረ የሚል እንዳያስጨንቃችሁ እንዳያስቸግራችሁ ልብ ብላችሁ እዚህ ጋር መጠኑን ግድ ይላል መጀመሪያ ማወቅ፣ ከዛም በኋላ ቀላል ነው። እና እንደዚህ ካደረግነው በኋላ መጠኑ እንዲህ ከሆነልን ማወፈር መቅጠን የለብንም። ካቀጠንነው የምንጋግረው ጌማት ቅርጽ ያጣብናል። በጣም ከወፈረ ውስጡ ደረቅ ይሆናል እና በመካከለኛ ነው ማድረግ ያለብን። በደንብ መመታት ይፈልጋል ቀለል እንዲል ማለት ነው። እና እኔ እያሳረፍኩኝ በዚህ መልኩ እየመታሁት ነው። ካሜራው እንዳይረዘብኝም ስለምፈልግ እንዲሁ እያሳረፍኩ እየመታሁት ነው። እናንተም እንደዚሁ መምታት አለባችሁ። እና እንዲህ በደንብ ከመታነው በኋላ ክድን አድርገን አየር በማይገባው የኔ የራሱ ክዳን ስላለኝ ነውና ለ20 ደቂቃ እናቆየዋለን። እናም እዚህ ጋር ከ20 ደቂቃ በኋላ በዚህ መልኩ በደንብ ኩፍ ብሎልኛል። እንዲህ ኩፍ ካለልን በኋላ አየሩን እንዲወጣልን አየሩ ትንሽ ወደ ውስጥ እንዲመለስ እናደርገዋለን። እንዲህ ኩፍ እንዳለ ከጋገርነው የሆነ ክቡ እንትኑ ቅርጽ ማይዝልንም እንዲሁም ዘይት ይመጥብናል። እና በዚህ መልኩ ደግሞ ዘይቴን ጥጃለሁ። እዚህ ጋር ትንሽ ካሜራ ጠበብ ብሎብኛል። እንግዲህ ብዙ ጊዜ ያስቸገረኝ ነገር ቢኖር ያው ካሜራ ነው። ትንሽ እና እዚህ ጋር በማንኪያ ዘይትም ሆነ ውሃ በማንኪያ እናስነካለን። ከዛም በኋላ በምንፈልገው መጠን እየቆረጥን ወደ ጋለው ዘይታችን እናደርጋለን። በነገራችን ላይ ሊጣችን እንደዚህ እየቆረጥን ሳለ እሳቱን ቀነስ ማድረግ ነው ያለብን። እሳቱን የመጨረሻ ለኩሰ ነው እንደዚህ የምናደርገው ከሆነ ግማሹ የባሰለ ግማሹ ደግሞ ጥሬ እንዲሁ ነጭ ይሆናል፣ ግማሹ ይቃጠልብናል ልላችሁ ነው፣ ይቅርታ ይቃጠልብናልና እሳቱን ቀነስ ማድረግ አለብን። እንደዚህ ቆርጠን እስከምንጨርስ ድረስ ማለት ነው። ቆርጠን ከጨረስን በኋላ ግን እጃችን ስለማይቧዝን እናማስለዋለን። እሳቱን ጨመር አድርገን በደንብ ገልበጥ ገልበጥ እናደርገዋለን ማለት ነው። እንዲህ ቅርጽ እንዲይዝላችሁ በጣም መቅጠን የለበትም ሊጥ እና እጃችሁ መቦዘን የለበትም። እዚህ ጋር እንዳልኳችሁ ግማሹ የበሰለ ግማሹ ነጭ ነው የሚሆንብን። እኔም ትንሽ ካሜራው ስላልተመቸኝ ነው እንደዚህ እየሆንኩ ያለሁት እና የመጀመሪያውን ጠብሼ አውጥቻለሁኝ። ከዚህ ጋር እንደምትመለከቱት ቅርጽ እንዴት እያወጣሁ እንደሆነ ላሳያችሁ ነው። እጄ ጭብጥ አድርጋችሁ ሊጡን ትይዙትና በላዩ ላይ ክብ ሆኖ ይወጣላችኋል። ማንኪያውን ውሃ ወይም ዘይት ማስነካት ትችላላችሁ እንዲለቅላችሁ ብያለሁ። ግን ለእኔ ውሃን የተመቸኝ ውሃውን መጠበቅ አለባችሁ ዘይቱ ላይ እንዳይራጭባችሁ እና ወይ ዘይት ወይ ደግሞ ውሃ ካላስነካችሁ ማንኪያውን ቶሎ አይለቅላችሁም፣ ቅርጽ ያሳጠዋል። እና በዚህ መልኩ እየጠበስኩት ነው። በተለይ አረቦች ከሰዓት ሻይ ቡና ላይ በጣም ይወዱታል። በጣም ነው የሚወዱት። በተለይ እንዲሁ ትኩሱን ወዲያውኑን አብስላችሁ አቆይታችሁ ከማቅረብ ያ ዘይትም ሊተፋ ይችላል። እንዲሁም ደግሞ ጥርስ ላይ ትንሽ ደረቅ የማለት ባህሪ ይኖረዋልና በትኩሱ ነው ጌማት ተሰርቶ በትኩሱ ወዲያውን መጠቀም መመገብ ነው የሚያስፈልገው ማለት ነው። ጥሩ ጣዕም እንድታገኙ ደስ የሚል ጌማት ታገኛላችሁ ትኩሱን ከተመገባችሁ። በጣም ከቆየ ግን ብዙም ደስ አይልም። ለዛ ነው እና ከዚህም በፊትም ሰርቻለሁኝ፣ ግን ቢሆንም ያው እስቲ ለየት ባለ መልኩ አሁን ልስራ ብዬ ነውና በዚህ መልኩ እናም ይህንን ይመስላል። ሁሉንም ጠብሻለሁኝ። እና ለዩቲዩብ ቻናሌ ግን አዲስ የሆናችሁ subscribe፣ like ማድረጋችሁን አትርሱ። እንዲሁም እንዲህ ካበሰልነው በኋላ ሺራ ስኳር ማለት ነው። ሺራ ማለት ብዙዎቻችሁ ምንድነው ሺራ ብላችሁ የጠየቃችሁኝ ያላችሁ፣ ሺራ ማለት ስኳርና ውሃን እሳት ላይ ተጥዶ የሚዘጋጅ ሺራ ይባላል፣ ወይም ስኳር። እና ይሄንን አድርግበታል። እናንተ ማር ካላችሁ መጠቀም ትችላላችሁ፣ ማር ማለት ነው። ማር ከሌላችሁ እንዲሁም ስኳሩን አዘገጃጀቱን ከዚህም በፊት ከሰራሁት ቪዲዮዬ ላይ አለ። ጌማት ከዚህም በፊት ሰርቻለሁኝ፣ እዛ ላይም አለ። እንዲሁም ደግሞ በስቡሳ ከሰራሁበት ላይም እንዲሁም አለ ስኳር የሰራሁበት ሺራ። እዚህ ጋር ነጭ ስምስም ወይም ሰሊጥ፣ ነጭም ሆነ የታመሰ፣ የኔ የታመሰ ነውና ሰሊጥን ጨምሬበታለሁ ከላይ። በጣም ደስ ብሏቸው የኔ ሰዎች የሚመገቡት። እንደምትወዱት ተስፋ አድርጋለሁ። ጊዜያችሁን ሰጣችሁ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ።